እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ ፍለጋህን ጌታ አስተምረኝ። እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህን፣ አስተምረኝ መንገድህን፣ አስተምረኝ ፍለጋህን ጌታ አስተምረኝ።
እግዚአብሔር የተመሰገነ ይሁን። እስቲ ሉቃስ ምዕራፍ 2 ላይ እናወጣና 25 ጀምሮ ያለውን እናያለን። እግዚአብሔር ይመስገን። ዛሬ የመልእክቴ ርዕስ ስለ እርሱ በተነገረው ነገር ተገረሙ የሚል፣ ስለ እርሱ በተነገረው ነገር ተገረሙ ወይም ተደነቁ በሚል ርዕስ ላይ ነው የምናገረው። ክፍሉን አነባዋለሁ። በዚያም ጊዜ ጻድቅና ትጉህ የሆነ ስምዖን የሚባል አንድ ሰው በኢየሩሳሌም ይኖር ነበር። እርሱም የእስራኤልን መጽናናት የሚጠባበቅና መንፈስ ቅዱስ በላዩ ያደረ ሰው ነበረ። ደግሞ የጌታን መሲህ ሳያይ እንደማይሞት በመንፈስ ቅዱስ ተገልጦለት ነበረ። እርሱም በዚህ ጊዜ በመንፈስ ተመርቶ ወደ ቤተ መቅደስ ገባ። የልጁም ወላጆች በሕጉ ልማድ መሰረት ተገቢውን ሊፈጽሙለት ሕፃኑን ኢየሱስን ይዘው በገቡ ጊዜ ስምዖን ተቀብሎ አቀፈው፣ እግዚአብሔርን እያመሰገነ እንደዚህ አለ። ጌታ ሆይ፣ ቃል በገባህለት መሰረት አሁን ባሪያህን በሰላም አሰናብተው። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋል። ይህም ለአሕዛብ መገለጥን የሚሰጥ ብርሃን፣ ለሕዝብህ ለእስራኤል ክብር ነው። አባቱና እናቱም ስለ እርሱ በተነገረው ነገር ተገረሙ። ስምዖንም ባረካቸው፣ እናቱንም ማርያምን እንዲህ አላት፣ ይህ ሕፃን ለእስራኤል ለብዙዎች መነሳትና መውደቅ ምክንያት እንዲሆን ደግሞም ክፉ ለሚያስወሩበት ምልክት እንዲሆን ተወስኗል። የብዙዎች የልብ ሐሳብ የተገለጠ እንዲሆን የአንቺም ነፍስ ደግሞ በሰይፍ ይወጋል አላት ይላል። እስቲ ጥቂት እንጸልይ፣ እግዚአብሔር ቃሉን እንዲባርክልን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። መንፈስ ቅዱስ ሆይ፣ የቃልን ባለቤት፣ ቃልን የምትገልጥ፣ ቃልን የምታስተምር፣ ይህ ቃል ቅዱሳን ተመርተው እንዲጽፉ inspired ያደረግካቸው አንተ ነህ መንፈስ ቅዱስ። ይህ ቃል ዛሬ ጌታ ሆይ ለእኛ እንዲደርስ ተጽፎ እንዲቀመጥ ያደረግክ አንተ ነህ። እግዚአብሔር መንፈስ ቅዱስ፣ አንብበን ሕይወት እንዲሆንልን፣ አንብበን እግዚአብሔርን እንድናገኝ፣ አንብበን ሕይወትን እንድንቀበል፣ አንብበን እንድንፈወስ፣ አንብበን ጸንተን እንድንቀር፣ አንብበን እምነት እንዲሆንልን ይህ ቃል ጌታ ሆይ ተጽፎ እንዲቀመጥ ወደኛ እንዲደርስ ጌታ ሆይ በ generation ደግሞም ለ generation ያስቀመጥክ አንተ ነህ። በጌታ በኢየሱስ ስም እውቅና በዚህ ሰዓት እንሰጥሃለን። መንፈስ ቅዱስ እግዚአብሔር በጌታ በኢየሱስ ስም የቃሉ ባለቤት አንተ ስለሆንክ ወደዚህ ስፍራ እንድትመጣ፣ መድረኩን እንድትቆጣጠር፣ ጉባኤውን እንድትቆጣጠር፣ የእያንዳንዳችንን ልብና አእምሮ እንድትከፍት በጌታ በኢየሱስ ክርስቶስ ስም ተማጸንኩ። የትኛውም ድካም እንዳይዝ ጌታ ሆይ የእኛ ድካም በኢየሱስ ክርስቶስ ደም እንዲወገድልን እጸልያለሁ። የትኛውም ስንፍና፣ የትኛውም መተላለፍ በጌታ በኢየሱስ ስም መንፈስ ቅዱስን ያሳዘነ እርም ነገር ቢኖር በጌታ በኢየሱስ ደም ከኛ ላይ እንዲንከባለል እጸልያለሁ። ጌታ ሆይ፣ ማንም ኃጢአትን ቢያደርግ ከእግዚአብሔር ዘንድ ጠበቃ አለ። እርሱም ሰው የሆነው ጻድቅ የሆነው ክርስቶስ ነው ተብሎ እንደተጻፈ ዛሬም በእግዚአብሔር ፊት ነውር አልባ ሆኖ በሚማልድ በኢየሱስ ክርስቶስ ደም እያንዳንዳችንን እንድታጸዳን እጸልያለሁ። ሕያው እግዚአብሔርን ልታመልኩት እንድትችሉ እነሆ ይህ ደም እንዴት ሕሊናችሁን ከሞተ ስራ ይቀድሰው ተብሎ እንደተጻፈ ከሞተ ስራ ሕሊናችንን በኢየሱስ ደም ቀድሰው።
አሜን።
መንፈስ ቅዱስ ሆይ ተመላለስ።
አሜን።
ያለ አንተ ምንም ልናደርግ አንችልም። በዚህ ቦታ ና መንፈስ ቅዱስ።
አሜን።
በጌታ በኢየሱስ ስም ለሊዲያ ልቧን እንደከፈትከው ክፈትልን።
አሜን።
በጌታ በኢየሱስ ክርስቶስ ስም እነ ጳውሎስ ላይ እንዳናገርካቸው አናግረን እግዚአብሔር። በጌታ በኢየሱስ ስም አንተ ስትናገር ፈውስ አለ። አንተ ስትናገር መልእክት አለ። አንተ ስትናገር ሕይወት አለ። አንተ ስትናገር አንድ ነገር አለ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በዚህ ስፍራ በቆመችው ባሪያ እግዚአብሔር ደካማ በሆነችው ባሪያ አልፈህ እግዚአብሔር በኢየሱስ ክርስቶስ ስም ለእያንዳንዳችን ሕይወት እንድትለግሰን ጸለይኩኝ።
አሜን።
እግዚአብሔር ሆይ አንተ ትልቅ ተልእኮ አለ። ያንን ተልእኮ ፈጽመው።
አሜን።
እግዚአብሔር መንፈስ ቅዱስ እናመሰግናለን።
አሜን።
ስምህ ይባረክ። ይህንን የማይወድ ጠላት አመፀኛ በኢየሱስ ስም የተመታ ይሁን።
አሜን።
ጌታ እየጠበቀ አእምሮን የሚበትን ከዚህ አካላችንን አስቀምጦ ሀሳባችንን የሚሰርቅ መንፈስ በኢየሱስ ስም የተመታ ይሁን።
አሜን።
መንፈስ ቅዱስ ዙሪያችንን በመልአኮች እጠር።
አሜን።
እግዚአብሔር ሆይ እናመሰግንሃለን።
አሜን።
በኢየሱስ ጌታ ስም ጌታ የተመሰገነ ይሁን።
አሜን። አሜን።
ሉቃስ ምዕራፍ 2 ቁጥር 25 ላይ ከቁጥር 25 ጀምሮ ያለው ነው ያነበብኩትኝ እስከ 36 ያለውን ያነበብኩት። እግዚአብሔር ይመስገን። ርዕሴ እንዳልኳችሁ ስለ እርሱ ወይም ስለ ኢየሱስ በተነገረው ነገር ተገረሙ ወይም ተደነቁ። እግዚአብሔር ያስገርማል።
አሜን።
በምድር ላይ ስንኖር በተለይ አዲስ ልደትን ያገኘን እኛ፣ በመንፈስ ቅዱስ የተወለድን እኛ፣ እግዚአብሔር አንድና አንድ ነው ዓላማው፣ እርሱም ክርስቶስን አይቶ መደነቅ።
አሜን።
እግዚአብሔር ይመስገን።
አሜን።
በብዙ ነገሮች ልቦቻችን ሊነኩ ይችላሉ። በብዙ ነገር እግዚአብሔር ባረከኝ ብለን ልንል እንችላለን። እግዚአብሔር ግን ከባርኮቱ አንዱና ዋነኛው ክርስቶስን መግለጥ ነው።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
እዚህ ቦታ እግዚአብሔር ለማርያምና ለዮሴፍ ሲያስደንቃቸው ሲያስገርማቸው እናያለን። የሚገርመው ርዕሱ በኢየሱስ ተገረሙ ሆኖ introduction ያው ነው፣ መልእክቴን የሚይዘው ርዕሱ ነው። እና ማርያም አሁን አይደለም መደነቅ የጀመረችው፣ ስለ ክርስቶስ ሲነገራት ከመጀመሪያ ገብርኤል በሉቃስ ምዕራፍ 1 ቁጥር 32 ላይ ምን ብሎ መጥቶ ነግሯታል? ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ እርሱም አላት ታላቅ የልዑል ልጅ ይባላል። ጌታ አምላክ የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ይነግሣል፣ ለመንግስቱ መጨረሻ የለውም። ይሄ እኮ ለአንድ ሰው ሲነገር ግራ ነው የሚገባው። እኔ ምን ያክል ገብቷት እንደሆነ አላውቅም። ማርያም ገብርኤል ተገልጦ እንዲህ አይነቱን ነገር ሲያመጣላት መልእክቱ ምን ያህል እንደገባት ባላቅም፣ ግን እግዚአብሔር ረድቶት ለባሪያህ እንደ ፈቃዱ ይሁንላት ብላለች።
አሜን።
እንዳልከው ይሁንላት፣ ማኅፀኔን እሰጣለሁ፣ ራሴን እሰጣለሁ ብላለች። ግን ንግግሩ ከአቅሟ በላይና የሚያስፈራ የሚያስደነግጥ ነው። እርሱም ታላቅ የልዑል ልጅ ይባላል፣ ማለት የእግዚአብሔር ልጅ ይባላል። በሌላ ቦታ እንደዛ ብሎታል። ጌታ አምላክ የአባቱን የዳዊትን ዙፋን በትንቢት ላይ እንደተነገረው ማለት ነው ይሰጠዋል። እርሱም በያዕቆብ ቤት ላይ ይነግሣል፣ ለመንግስቱ ፍጻሜ የለውም። ለመንግስት ፍጻሜ የሌለው በምድር ላይ የለም። የተነሱ ብዙዎች አሉ፣ ፍጻሜ ደርሶ ሞት ከልክሏቸዋል። የሚገርማችሁ እኔ በምሰራበት ቦታ አንዳንዴ የሚነግሩኝ ሰዎች ያስገርሙኛል። ማለት ሳይንቲስት እኮ ነበር ይሉኛል እና በ YouTube ሄደው የሆነ እንትኑን biography ውን አምጥተው ያሳዩኛል እና ይሄ እኮ ሰውዬ ሳይንቲስት ነበር ይሉኛል። የሰራውን ነገር ሲያሳዩኝ ይገርመኛል። አሁን ግን በእጄ ላይ ወድቋል። የእኛ ጌታ የሚወድቅ አይደለም። ለመንግስቱ ፍጻሜ የለውም፣ ለጥበቡ ፍጻሜ የለውም፣ ለእውቀቱ ፍጻሜ የለውም፣ ለጌትነቱ ፍጻሜ፣ ለአገዛዙ ፍጻሜ የለውም።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
ለመንግስቱ መጨረሻ የለውም። Empire ወድቋል አይደለም?
ወድቋል። የግሪኩ መንግስት ወድቋል። ይሄ ለሮሙ መንግስት ወድቋል። ያልወደቀ የለም። የኢየሱስ ግን ለመንግስቱ ላገዛዙ መጨረሻ የለውም።
አሜን።
ሃሌሉያ።
አሜን።
በዚህ ገርሟታል። በዛች ትንሽ አቅሟ፣ እድሜዋ ትንሽ ነበር፣ በምታውቀው እውቀቷ ለመንግስት መጨረሻ የሌለው፣ በዛን ጊዜ የሮም empire የሚገዛበትና የሚጨናነቁበት ጊዜ ነበረ። አሁን ግን መልአኩ ገብርኤል የሚነግራት ምንድን ነው? ለመንግስቱ የሚወለደው ከአንቺ መጨረሻ የለውም። በዚህ ተደንቃለች። ሌላው ደግሞ በሉቃስ ምዕራፍ 2 ከ17 እስከ 18 እረኞቹ መልአኮቹ ተገልጠውላቸው ምን በዳዊት ቤት ዛሬ መድኃኒት ተወልዶላችኋል፣ ለሰው ሁሉ የሚሆን ብርሃን መድኃኒት ተወልዷል። የት? በቤተልሔም። ይህንን ተቀብለው ወደ ማርያም መጥተዋል። ለማርያም ምን ብለው ይነግሯታል? እኛ እኮ መልአኮች ከበውን በነበርንበት ቦታ ታላቅ ብርሃን አብርተው ስለዚህ ሕፃን ነገሩን። ምን አላችሁ? ያለን ምንድነው? የዓለም ሁሉ መድኃኒት ነው። ይሄ ሕፃን በእጅሽ ላይ ያለው ሕፃን የዓለም ሁሉ መድኃኒት ነው አለን። በእጅሽ ላይ ያለው ሕፃን የሰው ሁሉ ብርሃን ነው አለን። አይተው ስለዚህ ሕፃን የተናገራቸውን ገለጡ፣ እረኞቹ ገለጡ። የሰሙትም ማርያም፣ ዮሴፍ ሁሉ እረኞቹ በነገሯቸው ነገር አደነቁ። መደነቅን እግዚአብሔር መደነቅን ይጨምርላታል። ይህ በእጅ ያለው ልጅ የዓለም ሁሉ መድኃኒት፣ አዎ የዓለም ሁሉ መድኃኒት ኢየሱስ ጌታ ነው። እግዚአብሔር ለእኔና ለእናንተ የምንደነቅበት አንድ ነገር ቢኖር አንድና አንድ ኢየሱስ ነው።
አሜን።
እግዚአብሔር በዚህ ምድር ላይ በጣም እንድንደነቅ የሚፈልግበት ቁሳቁስ የለም፣ ሰው የለም። የምንደነቅበት እነሆ ተልኮ የእግዚአብሔርን ሐሳብ ይዞ የእግዚአብሔር ፍቃድ በእጁ የተከናወነለት ክርስቶስ ኢየሱስ ብቻ ነው።
አሜን።
እኔና እናንተን ወደ እግዚአብሔር መንግስት ወደ አባታችን ሊመልስ የቻለ ነውር አልባ መስዋዕት ሆኖ እግዚአብሔርን ያስደሰተው የምወደው ልጄ እሱ ነውና እርሱን ስሙልኝ ብሎ የተናገረው አንድና አንድ ልጁ ኢየሱስ ክርስቶስ።
አሜን።
እግዚአብሔር ይመስገን።
አሜን።
ስለዚህ እየቆየ እየቆየ እግዚአብሔር ማርያምን ያስደንቃት ነበር። ምክንያቱም ትልቅ assignment ስለተሰጣት በሚሆነው ነገር give up እንዳትሆን፣ በሚመጣው መከራ give up እንዳትሆን፣ በሃይማኖተኞች የሚደርስባት ተቃውሞ give up እንዳትሆን መንፈስ ቅዱስ እየመጣ ሁል ጊዜ ምን ያደርጋት ነበር? ይሄ በእቅፍሽ ያለው ልጅ እንዳትረሺ ያልኩሽ ይሄ ነው እያለ ያስደንቃት ነበር። ዛሬም ያስደንቃል።
አሜን።
በጌታ በኢየሱስ
ሃሌሉያ። አሜን።
ኦ ወገኖቼ፣ ሰው ቤት ገዝቶ በቤት ይደነቃል። ሰው ተምሮ በትምህርቱ ይደነቃል። እግዚአብሔር ግን ከዚህ ባለፈ እንድንደነቅ የሚፈልገው በልጁ በኢየሱስ ክርስቶስ ብቻ ነው።
አሜን።
ኦ መንፈስ ቅዱስ ይርዳን።
አሜን።
ኢየሱስ ጌታ ነው።
አሜን።
ማቴዎስ ምዕራፍ 2 ቁጥር 11 ላይ ሰብአ ሰገሎቹ መጥተው ንጉሱ ተወልዷል ሲል ድንጋጤ ለሄሮድስ ቤት ሲሆን ለነ ማርያም ግን መደነቅ ሲሆንላቸው፣ ለጠላት ቤት መረበሽ አይደለም መታወክ ሲሆን ለነ ማርያም ግን መደነቅ። ሰብአ ሰገሎቹ መጥተው ፈልገው በኢየሱስ ክርስቶስ ፊት ሰገዱ ይላል። ሶስቱ wise man ኦች ጠቢባኖች ኮከብ እየመራቸው መጥቶ ያስገርማታል፣ ማርያም ያስደንቃታል። አደራረጉ ከአእምሮ በላይ ስለሆነ ኮከብ መጥቶለት ኢየሱስ ያለበት ቦታ እየመራቸው እዚህ ጋር ነው ንጉሱ አላቸው። ንጉሱ እዚህ በረት ውስጥ ነው። መጥተው ሰገዱለት። ታያለች። ጠቢባኖች ናቸው። በጌታ በሕፃኑ ፊት ውድቅ ሲሉ ይገርማታል። እሱ ብቻ አይደለም፣ ይዘው የመጡትን ስጦታ ወርቁን ይከፍቱና ይኸው ወርቁ ለንግስና። እሷ ባይገባትም እንኳን ወርቁን አምጥተው ዕጣኑን አምጥተው ከርቤውን አምጥተው ምን ያደርጋሉ? ይሰጧት ነበር ለሕፃኑ። ይኸው ለሕፃኑ ትደነቅ ነበረ፣ ትገረም ነበረ።
ያስደንቃል፣ ያስደንቀን ወገኖቼ፣ በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ በኢየሱስ ያስደንቀን፣ ያስደንቀን። ያን ጊዜ ነው ሁሉም ይገዛልን። ዛሬ ያልተገዛ፣ እምቢ ያለን፣ የሚታገለን ያን ጊዜ ነው የሚገዛልን። በኢየሱስ ክርስቶስ መደነቅ ስንጀምር ወገኖቼ፣ ዛሬ ከፍ ያለ ነገር ከእግራችን በታች ወድቆ በላይ ሆኖ የሚታየው ኢየሱስ ሲሆን፣ ኢየሱስ ሲገዛ ያኔ ነው ነገሮች ገዛት የሚጀምሩት። እግዚአብሔር የተመሰገነ ይሁን። ስለዚህ ትልቁ መንፈስ ቅዱስ ከትልቅ Great Commission ውስጥ አንዱ ትልቁ የጌታ መንፈስ ቅዱስ ተልእኮ በቅዱሳን ፊት ኢየሱስን ማድመቅ ነው፣ ማስገረም ነው። እኔ እገረማለሁ፣ እደነቃለሁ ብለን አሁን እዚህ ስንዘምር እግዚአብሔር መንፈስ ቅዱስ ልባችንን ሲያየው እውነት እየተደነቅን ነው፣ እየተገረምን ነው፣ እያስገረመን ነው፣ እያስደነገጠን ነው። የጌታ ክብርና ውበት እግዚአብሔር ያውቃል። ትልቁ ግን መንፈስ ቅዱስ ዛሬ ፍቃዳችንን ያገኝ፣ ኢየሱስ ክርስቶስን እያሳየ ያስደንቃል።
አሜን።
እግዚአብሔር ይመስገን። ምንድን ነው ዛሬ የሚያስደንቃችሁ? ምንድን ነው ዛሬ የሚያስደንቃችሁ? የትኛው ውበት ነው የሚያስደንቃችሁ? ግርም የሚላችሁ፣ ውስጣችሁን intention ኣችሁን የወሰደ፣ attention ኣችሁን arrest ያደረገው ምንድን ነው ዛሬ? ወገኖቼ፣ እግዚአብሔርን ሁሌ የምለምነው፣ ሁሌ የምለምነው ይህን ብቻ ነው። ጌታ ሆይ አስደንቀኝ።
አሜን።
በጌታ ውበት አስደንግጠኝ።
አሜን።
በጌታ በኢየሱስ ስም ብዙ ነገሮች ይማርኩናል፣ አይኖቻችንን ይሰርቃሉ፣ attention ኣችንን ይወስዱታል። ነገር ግን እግዚአብሔር መንፈስ ቅዱስ ተልኮ ዛሬ ምንድን ነው? አይኖቻችንን ወደ ክርስቶስ፣ ወደዛ ውበት ይገርማል እንድንል፣ ይደንቃል እንድንል ያ ተልእኮ መንፈስ ቅዱስ።
አሜን።
ስለዚህ አንደኛ ጴጥሮስ ላይ እንደዚህ ይላል፣ መንፈስ ቅዱስ ስለሚያደርግ ይህንን ስራ ተልእኮ ስለሆነ ጴጥሮስ ለእነዚህ ለተበተኑ ክርስቲያኖች ሲላቸው ምን አለ? እርሱን ሳታዩት ምን አለ? ትወዱታላችሁ። ማን ነው ይሄንን የሚሰራ? ውድዬ እንድንል የሚያደርግ? አላየነውም፣ አላየነውም፣ ግን ውዴ እንለዋለን። በመንፈስ አይን እየሳለልን መንፈስ ቅዱስ ማለት ነው። ሳታዩት ትወዱታላችሁ። ዋጋ ለመክፈል ትዘጋጃላችሁ። ሳታዩት ትወዱታላችሁ። ምንም እንኳን ባታዩት በእርሱ አመናችሁ። ዕለት ዕለት ታምኑታላችሁ። ዕለት ዕለት ታምኑታላችሁ። ዕለት ዕለት ትወዱታላችሁ፣ ግን አላያችሁትም። ቶማስ መጥቶ ኢየሱስ አንተ ጌታዬና አምላኬ ሲለው እጁን የተበሳውን እጁን ካሳየው በኋላ አንተ ቶማስ አይተህ አመንክ አለው። ሳያዩ የሚያምኑ ብፁዓን ናቸው። እኛ ብፁዓኖች፣ እግዚአብሔር ይመስገን። ሳናየው የምናምነው፣ ሳናየው የምንወደው ኢየሱስን እኛ ብፁዓን ነን። መንፈስ ቅዱስ አይኖቻችንን ሊገልጥልን እዚህ የሚሰራ፣ ሊያገለግለን እዚህ ያለ መንፈስ ቅዱስ የተባረከ ይሁን።
አሜን።
እግዚአብሔር ይመስገን።
አሜን።
ስለዚህ ዛሬ የጌታ የኢየሱስ ክርስቶስን ትክክለኛ identity ውን ለመግለጽ በአንድ ሰው ላይ የሰራው መንፈስ ቅዱስን ስራ ዛሬ ልናይ እፈልጋለሁ ማለት ነው። እንዴት ነው ዛሬ እየተማርን ነው? ኢየሱስ ክርስቶስን Christology መርጠነዋል። ጌታን እስቲ እንማረው። በዚህ ዘመን ቤተ ክርስቲያን የጣለችው እንቁዋ ነውና ያንን እንቁን መልሰው በሚል ነው አይደለ እየተማርን ያለ ነው። ኢየሱስን እስቲ እንማረው። አንድ ክፍል በጣም ይገርመኛል። ጌታ ኢየሱስ ክርስቶስ ከተናገረው ለመንግስተ ሰማያት ከሰጠው ምሳሌ ውስጥ ምን አለ? መንግስተ ሰማያት ይላል ነጋዴ የምትፈልገውን፣ አንድ ነጋዴ የምትፈልገውን ምን ትመስላለች አለ? እንቁ ትመስላለች። እና ይሄ ነጋዴ ሲፈልጋት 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 ያችን እንቁ ምን አደረጋት? አገኛት። ግን it was expensive ከመሆኗ የተነሳ ያለውን ሁሉ ጠየቀችዋል። ትፈልገዋለህ ይሄንን እንቁ? አዎ እፈልገዋለሁ፣ ግን በጣም expensive ነው። ልትገዛው ትችላለህ? እኔ እፈልገዋለሁ። ስዞር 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 ኖሬ አግኝቼዋለሁ። Okay፣ እቺ እንቁ ግን ያለውን ትጠይቃለች። ያለውን ሁሉ ሰጠና ወሰዳት ይላል። ኢየሱስ ጌታ ነው።
አሜን።
ዛሬ ክርስቶስ ኢየሱስን ስንፈልገው፣ ጌታ ኢየሱስን ለማወቅ ለማየት ስንፈልገው በጣም expensive ነው ይሄ ጌታ፣ ይሄ ኢየሱስ።
አሜን።
ስለዚህ መንፈስ ቅዱስ ውስጣችንን እንዲያነቃቃው ብዙ ከኛ የሚያስጥለን ነገር ይህንን እንቁ ልንወስድ፣ የገባ ነገር፣ ቆሻሻ ነገር፣ አይኖቻችንን የሚያሳውር፣ blurred የሚያደርግ፣ እንዳናይ የሚያደርግ፣ ድንዛዜ የሚያመጣ፣ የሚያራርቀን፣ አዚም የሚያደርገውን ሁሉ ይመታዋል።
አሜን።
እግዚአብሔር ይመስገን።
አሜን።
ከመታ በኋላ አጥርተን ማየት እንድንችል፣ ንጉሳችንን አይተን እንድንከተል የሚረዳን የእግዚአብሔር መንፈስ ስምዖንን የረዳ እኛንም ይረዳናል።
አሜን።
እግዚአብሔር የተመሰገነ ይሁን። Okay፣ እንዴት ነው ስምዖንን መንፈስ ቅዱስ ኢየሱስ ክርስቶስን identity ሊገልጥ እንዴት አድርጎ ነው prepared ያደረገው? እንዴት አድርጎ ነው ያዘጋጀው? ለራሱ ተደንቆ ማርያም እና ዮሴፍን ሊያስደንቅ የቻለው ይሄ ሰው በብሉይ ኪዳንና በአዲስ ኪዳን መካከል የኖረ መንፈስ ቅዱስ ያገኘው ሰው እንዴት ቢሆን ነው ኢየሱስ ክርስቶስን ራሱ አግኝቶ ተገርሞበት እንደገና ለእናቱ ሊያስደንቅ መንፈስ ቅዱስ የተጠቀመበት ሰው ምን ቢሆን ነው? መንፈስ ቅዱስ ምንድን ነው ያደረገው በዚህ ሰው? እግዚአብሔር ይመስገን። ኢየሱስን ያለ መንፈስ ቅዱስ ልናውቀው አንችልም። እውነቴን ነው የምላችሁ፣ ይሄ religion አይደለም አይደል? ሃይማኖት አይደለም የምንሰብከው፣ ህይወት ነው። ህይወት ነው። ሲገባ እዚህ ውስጥ የሆነ የሚንቀሳቀስ ነገር አለ፣ የሆነ ነገር አለ። እግዚአብሔር ይመስገን። ስለዚህ ደግሞ እኛ ውስጥ ህይወት ካለ የሆነ እንቀይራለን። ሽታችን ይቀይራል፣ አካሄዳችን ይቀይራል። የሆነ environment ኡ ላይ dominate ማድረግ እንጀምራለን፣ ኢየሱስ ክርስቶስን እያየነው ስንሄድ ማለት ነው።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
ስለዚህ አራት ነገር በስምዖን ህይወት ውስጥ መንፈስ ቅዱስ ያደረገው ነገር አለ። ኢየሱስ ክርስቶስን ትክክለኛውን identity ውን እንዲያገኘውና ደግሞ እንዲገልጥ ያደረገው አራት ነገሮች አሉ። አንደኛው passion ወይም ደግሞ strong የሆነ ፍላጎት። ይሄ strong የሆነ desire፣ strong የሆነ passion፣ strong የሆነ ፍላጎት፣ ከአቅማችሁ በላይ የሆነ ፍላጎት። ቁጥር 25 ላይ እንዲህ ይላል፣ እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበረ፣ ጻድቅና ትጉህም ነበረ ይላል። ይህ ስምዖን በብሉይ ኪዳንና አዲስ ኪዳን መካከል የነበረ ሰው፣ ነቢያቶችን እያነበበ የኖረ ሰው፣ ኢሳይያስ ያለውን ያነበበ ሰው፣ ድንግል ትጸንሳለች ብሎ ያለው እያነበበ ነቢያቶች የተናገሩትን ስለ ክርስቶስ እሱን ለመጠበቅ eager የሆነ ናፍቆት ያለው passion የሆነ ልብ ሰጥቶት ነበር። ጌታ ኢየሱስ ክርስቶስ ሊገለጥ የሚችለው first በእኛ ውስጥ passion፣ ይሄ በእኛ ውስጥ passion መኖር አለበት። ፍላጎት ውስጥ የሆነ እምባ እምባ የሚል desire፣ የታለ ጌታ፣ ጌታ የታለ የሚል passion አለን ወይ ወገኖቼ? አለን ወይ? ኢየሱስ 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 የሚል መንፈስ ቅዱስ በስምዖን ውስጥ ፈጥሮ ነበር። የእስራኤልን መጽናናት፣ ጌታን የእስራኤልን መጽናናት እፈልገዋለሁ። አንድ የሆነ YouTube ላይ ሳይ አንዲት ሴት ልጇ military ነውና ግዳጅ ሄዷል እና እመጣለሁ እማዬ በዚህ ጊዜ ብሎ ቀን ቀጥሮላታል። እና በጣም ደስ ከመሰኘቷ የተነሳ የልጇን መምጣት ትጠባበቃለች። በጣም hunger ሆና ነው የምትጠባበቀው። Because የሆነ ዝግጅት ነገር አድርገው ጓደኞቿ እንደ interview አድርገው ይጠይቋታል። እሷ የምታውቀው ነገር የለም። ልጇ ግን መጥቶ ከኋላዋ ነው ያለው እና ምንድን ነው እስቲ ልጅሽ ሊመጣ ነው ደስታሽ እንዴት ነው ሲላት፣ ይህን ታነቡታላችሁ፣ emotion ኗን ታነቡታላችሁ። ልጄ ሊመጣልኝ ነው፣ ሊመጣልኝ ነው፣ ቤቱን ቀየርኩት አለች። ቤቱን አደስኩት፣ በተለይ የእሱን ክፍል ፈርኒቸሩ ሁሉ ቀየርኩለት አለች። ቀየርኩለት፣ ልጄ ሊመጣልኝ ነው ትላለች። ታነቡታላችሁ ረሃቧን። ከዛ ከጠየቋት ከጠየቋት በኋላ መጨረሻ ላይ ምን አሏት? እንደው ድንገት አሁን ልጅሽ እዚህ ጋር ቢመጣ ምን ትሆኛለሽ? ምን ትያለሽ አሏት። ማልቀስ ጀመረች። ለምን ትፈታተኑኛላችሁ? Emotion አደረጋችሁኝ ብላ እዛ የቆመችበት እንደዚህ pulpit አድርገው ነው እሷን አቁመው የሚጠይቋት። ማልቀስ ጀመረች። ልጄ ሊመጣልኝ ነው፣ በቃ ምን ነው emotion እንዳደረጋችሁኝ እያለች ማልቀስ ስትጀምር ልጇ አልቻለም። ከፊት ለፊቷ መጥቶ ማማ አላት ማለት ነው። ልክ እንደ ሕፃን ነው ዘላ በቃ በድንጋጤ ዘላ ያቀፈችው ማለት ነው። ወገኖቼ በምድር ያለ በእናትና በልጅ መካከል ያለ ናፍቆት እንዲህ ከሆነ፣ ሴትዮዋ በ passion ልጄ ሊመጣ ነው ብላ ቤቷን ሁሉ ከቀየረች፣ ፈርኒቸሩን ሁሉ ከቀየረች፣ አልጋውን ካሳመረችለት፣ ልጄ ሊመጣ ነው ብላ እምባ እምባ ካላት፣ መንፈስ ቅዱስ ኢየሱስን እንድናየው እንዴት ይህን passion አይፈጥርም? እንዴት? ኢየሱስ ዝም ብሎ አይደለም የሚጠበቀው። የማይሆን ተግባር ውስጥ ሆኜ አይደለም፣ በስንፍና ውስጥ ሆኜ አይደለም። ኢየሱስ መንፈስ ቅዱስ ትልቅ passion ይሰጣል።
አሜን።
እግዚአብሔር ይመስገን።
አሜን።
Passion በዚህ በስምዖን ውስጥ passion ነበረ። ኢየሱስን ለማየት ይሄ ናፍቆት ነበረ። ይሄ ኢየሱስን ለማየትና passion መለየት የለባቸው። ሐዋርያው ጳውሎስ ለገላትያ ሰዎች ሲነግራቸው በእናንተ መካከል የመንፈስ ቅዱስ ስራ ሁሉ የሚሰራው፣ መገለጡ፣ ትንቢቱ የሚሰራው ማ ስለሆነ ነው? ኢየሱስ ክርስቶስን በማመናችሁ እሱን በመፈለጋችሁ አይደለም ወይ ይላቸዋል። ኢየሱስ ስላለ ስለምትናፍቁት ስለምታዩት አይደለም ወይ ብሎ ይላል። ኢየሱስ የሚናፈቅ፣ የሚፈለግ፣ የሚራብ፣ የሚለከለክለት ነው። ልክ ዳዊት እንዳለ እግዚአብሔር ሆይ አንተን ለማየት ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ እኮ እግዚአብሔር አንተን አንተን አለ እያለቀሰ ነው። ጌታ ሆይ እኛን ከዛ ጋር connect ሲያደርገን መንፈስ ቅዱስ ውስጣችንን መንፈሳችንን ከመንፈሱ ጋር connection ሲፈጥር በቃ ልባችን እንደዛ ነው የሚለው፣ ናፍቆት። Wow ጌታ መቼ ነው ማይ? ጌታ መቼ ነው የምትሰራው? ጌታ መቼ ነው የምትገለጠው? ጌታ መቼ ነው አንተን በሰዎች ሕይወት ውስጥ የምናይ? ጌታ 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 passion ይፈጥራል ጌታ። እግዚአብሔር ይመስገን።
አሜን።
ስለዚህ አንደኛው መንፈስ ቅዱስ በስምዖን ውስጥ የፈጠረው ይህንን መፈለግ ነው። መፈለግ። እግዚአብሔር ሆይ እስቲ እንበል።
እግዚአብሔር ሆይ እባክህን ይህን passion
እባክህን ይህንን passion በእኔ ውስጥ አድርገው፣ በእኔ ውስጥ ፍጠረው። ጌታ ሆይ በእኔ ውስጥ passion እንዳይኖር ዛሬ ስፍራ የያዘ ነገር ቢኖር በጌታ በኢየሱስ ክርስቶስ ስም እንድታወጣልኝ እፈቅዳለሁ።
ጌታ ሆይ በእኔ ውስጥ passion ዛሬ ስፍራ በጌታ እፈቅዳለሁ።
ኢየሱስን እንድራበው፣ ኢየሱስን እንድጠማው፣ ኢየሱስን እንድናፍቀው ይህንን passion በእኔ ውስጥ በኢየሱስ ጌታ ስም ፍጠርልኝ።
ኢየሱስን ኢየሱስን ይህንን passion በእኔ ውስጥ በኢየሱስ ጌታ ስም ፍጠርልኝ። አሜን።
ልዩነት የምናመጣው ያኔ ነው። እንኳን አይደለም ከውጭ፣ እግዚአብሔር ነው ምስክር። የዚህ ውስጥ ልዩነት እናመጣለን። ከቅዱሳን ውስጥ ልዩነት እናመጣለን። እንዲህ ተቀምጠን መንፈስ ቅዱስ passion ሲሰጥ አንተ ትለያለህ፣ ትለያለህ።
አሜን።
You are not the same person.
አሜን።
እንደ ሌላ ሰው መሆን አትችልም። አንተ connect አድርገሃል ከመንፈስ ቅዱስ ጋር፣ ከማይታየው ዓለም ጋር connect አድርገሃልና influencer ነህ።
አሜን።
ኢየሱስ ጌታ ነው።
አሜን።
ጌታ ኢየሱስ ይርዳል።
አሜን።
መንፈስ ቅዱስ ያግዘን።
አሜን።
እውነቴን ነው የምላችሁ፣ ይሄ ጸሎታችን ሊሆን ይገባል። እግዚአብሔር passion ስጠኝ። ክርስትና መንፈሳዊነትና passion መለየት የለበትም። Because እኛ ሀገራችን ሰማያዊ ነው፣ የሚመጣ ንጉሥ አለን ካለ፣ ንጉሳችን በላይ በሰማይ እየተዘጋጀ የሚመጣ ከሆነ፣ ለአንድ ወንድ አጭቻችኋለሁ ካለ፣ እናንተ እንደ ድንግል ለአንድ ወንድ አጭቻችኋለሁ ካለ፣ የሚመጣ ባላችን የሚመጣ እጮኛችን ልባችንን መውሰድ አለበት።
አሜን።
Unless እኛ እዚህ connect ካላደረግን ከዓለም ጋራ ለክርስቶስ ኢየሱስ passion ካልቀነስን ከዓለም ይቀንሳል። Unfortunately ይቀንሳል፣ ይቀንሳል። ለጌታ ያለንን ፍቅር ይሰርቃል። ለጌታ ያለንን hunger ይሰርቃል። የምናየው ምድራዊ ነገር ይሰርቃል። ለጌታ ይካፈልብናል። ለጌታ የምንሰጠው ነገር ያንሳል። ስለዚህ ለጸሎት እንደክማለን፣ ለቃሉ እንደክማለን። አይቻልም። ወደ ጌታ ቤት ለመሄድ እንደክማለን። አይቻልም። ተጋርቶናል፣ ተሻምቶናል። Passion ሲኖር ግንስ መጀመሪያዎቹ እኛ ነን። በቃ እግዚአብሔር ይመስገን።
አሜን።
Passion። ይሄ ሰውዬ የገማልያል አባት ነው ይባላል። ሰሞን ገማልያል፣ ጳውሎስ ከእግሩ ስር ቁጭ ብሎ የተማረው ገማልያል። እግዚአብሔር ይመስገን።
አሜን።
ስለዚህ አንደኛው ምንድን ነው? Passion። መንፈስ ቅዱስ በስምዖን ውስጥ የፈጠረው passion ነው። ሁለተኛ እኔ አራት P ዎችን ያደረኩት እንዲሄድልኝ ብዬ ነው።
ሁለተኛው perception ወይም ደግሞ understand መረዳት። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ምን ተብሎ ነበር? ተረድቶ ነበር። መንፈስ ቅዱስ ምን ብሎት ነበረ? እውነት እውነት እልሃለሁ አንተ የተቀባውን ኢሳይያስ የጻፈለትን ሳታየው ምን አትሞትም። God is faithful።
አሜን።
እግዚአብሔር faithful ነው። ወደ ህይወት ከመጣ አንተ የተቀባውን በዚህ ዘመን በብሉይ ኪዳንና በአዲስ ኪዳን መካከል የኖርክ ለእግዚአብሔር ታማኝ የሆንክ ሰው ሆይ የተቀባውን ሳላሳይህ አልወስድህም አለ።
አሜን። አሜን።
በመንፈስ ቅዱስ ተረድቶ ነበረ። ስምዖን ሲወጣ ሲገባ አልሞትም የሚለው ድምፅ ነበረ እሱ ላይ። አልሞትም የተቀባውን አየዋለሁ ማለት እኮ ምን ማለት ነው? Like አሁን ኢየሱስ ክርስቶስ ዳግም ይመጣል። አንዳንዶቹ ከሞት ትንሣኤ ነው የሚቀበሉት፣ የሞቱት ይነሳሉ አስቀድመው ይላል አይደለም? በህይወት ያለ ነው። እኛ ግን በአየር ላይ እንነጠቃለን እና የማይሞተውን አካል እንለብሳለን። አሁን መንፈስ ቅዱስ መጥቶ አንተ ሞት አትሞትም፣ ኢየሱስ ሲመጣ በስጋ በቃ ትለወጣለህ ቢል ምንድን ነው? ምን አልሞትም እኔ ምንድን ነው ሆነው እነጠቃለሁ። የፈለገ ህመም ይምጣ፣ no፣ አስፈራሪ ይምጣ፣ የሆነ ወረርሽኝ ይምጣ፣ ተስቦ ይምጣ፣ ምን ይምጣ፣ no፣ እኔ መንፈስ ቅዱስ ብሏል አልሞትም፣ እኔ እነጠቃለሁ። የማይሞተውን አካል የምለብሰው በአየር ላይ ተነጥቄ ነው፣ አልሞትም፣ ሞትን አላይም እንደማለት ነው። ለሲሞን የነበረው ስምዖን አለው መንፈስ ቅዱስ አንተ የተቀባውን መሲሁን እሱን ሳታየው፣ ቀንበሩን ሰባሪ እሱን ሳታየው፣ የእስራኤልን መጽናናት እሱን ሳታየው፣ በጌታ የተቀባውን ሳታየው አትሞትም አለ።
አትሞትም። አሜን።
ዋ መንፈስ ቅዱስ ስሙ ይባረክ።
አሜን።
ያናግረን ጌታ።
አሜን።
ኦ ይምጣ ጌታ።
አሜን።
መንፈስ ቅዱስ ከኛ ጋር በኃይል ይሁን ጌታ።
አሜን።
ድምፁን እንድንሰማው ይርዳን ጌታ።
አሜን።
ኢየሱስ ስም He is faithful። ጌታ faithful ነው።
አሜን።
እኔ ያለው መንፈስ ቅዱስ faithful ነኝ። ስምዖን ነገርኩ የነገርኩ ይሆናል። አንተ የተቀባውን ታያለህ።
ሃሌሉያ።
እግዚአብሔር መንፈስ ቅዱስ ቀድሞ አየና ኢየሱስን በስምዖን እጅ ላይ አየ። እግዚአብሔር መንፈስ ቅዱስ ገና ሳይደርስ፣ ገና ሳይወለድ፣ ገና ለስምዖን መጥቶ ሲነግረው፣ ቃል ሲገባለት፣ promise ሲያደርግለት አይቶታል። ወገኖቼ ጌታ ያየ ነገር አለ፣ በእኛ ያየ ነገር አለ።
አሜን። አሜን።
እግዚአብሔር ይመስገን። ለመልካም ለጥሩ ነገር ያየ ነገር አለ። ለዛ ያድርሰን እግዚአብሔር።
አሜን።
ከመሰናክል ያድነን ጌታ በኢየሱስ ስም።
አሜን።
እግዚአብሔር በተናገረውና በእኛ መካከል ጥፋት ሊያመጣ በኢየሱስ ስም የተመታ ይሁን።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን።
Understanding ነበር። በ understanding ነበር የሚጠብቀው። እንዴት ደስ ይላል! እግዚአብሔር faithful ነው እያለ ነው የሚወጣው የሚገባው። እግዚአብሔር ታማኝ ነው። አስረድቶኛል። የተቀባውንም አቅፈዋለሁ፣ የተቀባውንም አየዋለሁ ይላል። የእስራኤልንማ መጽናናት አየዋለሁኝ ባይኔ። ሸምግሏል። መቶ ምናምን ወደ 103 ዓመት ነው ይላሉ commentator ኦች እድሜ። ግን እግዚአብሔር ከተናገረ እድሜ ቁጥር ነው። እግዚአብሔር ይመስገን።
አሜን።
እድሜ ቁጥር ነው። የእግዚአብሔር ቃል ይበልጣል።
አሜን።
የእግዚአብሔር ቃል ቀዳሚነት አለው። የእግዚአብሔር ቃል መንፈስ ነው። የእግዚአብሔር ቃል እነሆ ይሰራል፣ ይነቅላል፣ ይተክላል፣ ያፈርሳል፣ ይገነባል፣ ይቀጥላል። ኢየሱስ ጌታ ነው።
አሜን።
ስለዚህ ምን አለ? እግዚአብሔር ተናግሮኛል። መንፈስ ቅዱስ I understood well እያለ ነው የሚመላለሰው ነበር ገብቶት። ምክንያቱም በዛን ጊዜ እስራኤል በብዙ ምጥ ውስጥ ስለነበረች፣ እስራኤል በጭንቀት ውስጥ ስለነበረች፣ ቀድሞ እንደተነጋገርነው የ Roman Empire በጣም ያስጨንቋ ያሿቸው ነበር በጣም። ስለዚህ መጽናናትን ከዛ ጨለማ ውስጥ ሊያወጣቸው፣ ቀንበርን ሊሰብር፣ በቅባቱ ቀንበርን የተቀባው ከቅባቱ የተነሳ ቀንበር ይሰበራል። ቀንበር፣ የማይታይ ቀንበር፣ ከጨለማው ዓለም ያለ ቀንበር፣ ከነ ሄሮድስ በስተጀርባ ያለ ቀንበር፣ ከነ ቄሳር በስተጀርባ የሚገዛ ቀንበር፣ የባርነትን ቀንበር የሚሰብር የተቀባውን ሳታየው አትሞት።
አሜን።
ኢየሱስ ጌታ።
አሜን።
እኛ ጋር ይሄ ጌታ ነው የተገለጠው።
ዋ ደበቀብን ሰይጣን፣ እግዚአብሔር ይገስጸው።
አሜን።
ደበቀብን፣ የሆነ ነገር እንዲህ blurred አደረገን፣ እንዲህ ሽፍን አደረገን፣ እንዲህ አዚም አደረገ። ጌታ ኢየሱስ ይግፈፈው።
አሜን።
በኢየሱስ ስም የተገፈፈ ይሁን።
አሜን።
ከዓይኖቻችን ላይ እግዚአብሔር በጌታ በኢየሱስ ስም ይግፈፍልን።
አሜን። መጋረጃውን ያንሳ።
ይግፈፍልን።
አሜን።
ይግፈፍልን። እነሆ ዛሬ ስንቶች ናቸው በጨለማ ቀንበር እየተሰቃዩ ያሉት? ኢየሱስ ተገልጦ ስምዖን እኮ ገና ያልተወለደውን ኢየሱስን ነው የሚጠብቀው። እኛ ግን ተወልዶ፣ አድጎ፣ ሰርቶ፣ ቀንበር ሰብሮ፣ አሸንፎ፣ አለቅነትን ስልጣናትን ገፎ፣ ድል ነስቶ ኢየሱስ ጌታ ነው።
አሜን።
Victorious ሆኖ ኢየሱስ ያረገው ኢየሱስ ዳግም እመጣለሁ፣ እኔ ከእናንተ ጋር ነኝ አለ። ስሩ፣ ወንጌልን ስበኩ፣ ጸልዩ ብሎ ያለን ጌታ፣ እሱ አባቱ ከፍ ከፍ ያደረገው፣ በመካከላችን ሆኖ ሊሰራ ያለው ጌታ ጋረደ። ዛሬ ስንቶች ከብዙ አይነት ቀንበር ውስጥ ሊወጡ ይፈልጋሉ። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
እውነቴን ነው የምላችሁ፣ ያድናል። ከተደበቀ ነገር ያድናል። ከአመፅ ያድናል። ኢየሱስ ጌታ ነው። ያድናል። ቀንበርን ይሰብራል። ዛሬም ይፈውሳል ጌታ። ዛሬም፣ ትላንትናም ዛሬም ለዘላለምም ኢየሱስ ምንድን ነው? ያው አልተለወጠም። ኦ መንፈስ ቅዱስ ይግለጥልን።
አሜን።
ኦ መንፈስ ቅዱስ አይኖቻችንን ያብራ።
አሜን።
በጌታ በኢየሱስ ስም።
አሜን።
ሶስተኛው መንፈስ ቅዱስ በዚህ ሰው ላይ የክርስቶስን ትክክለኛ identity እንዲገልጥ፣ እንዲያሳውቀው፣ ደግሞ እንዲናገር ያደረገው presence ኡ ነው። Presence፣ ህልውና። ይሄ ስምዖን በመንፈስ ቅዱስ፣ ላንብበው ቁጥር 25 ላይ፣ መንፈስ ቅዱስም በእርሱ ላይ ነበር። እንዴት ደስ ይላል! እንዴት ደስ ይላል! መንፈስ ቅዱስም በእርሱ ላይ ነበረ። የእግዚአብሔር presence ነበረ በሱ ላይ። እግዚአብሔር ካንተ ጋር አለ ማለት አንተ አሸናፊ ነህ ማለት ነው። እግዚአብሔር presence ካንተ ጋር፣ እግዚአብሔር ካንተ ጋር ይገባል ይወጣል ማለት የማትደፈር ሰው ነህ። የሚደበቅብህ የሌለ ሰው ነህ። አንተ ብርቱ ነህ። እግዚአብሔር ላለው ነገር ጽኑ ነህ። በእግዚአብሔር ጸጋ የበረታህ ነህ ማለት ነው። አንተ ትጉ ነህ ማለት ነው። አንተ ለቅድስናና ለጽድቅ ስራ ትበረታለህ ማለት ነው። የእግዚአብሔር መንፈስ ካንተ ጋር ሲኖር ማለት ነው። ከአንቺ ጋር ሲኖር። ይሄ ሰው የእግዚአብሔር መንፈስ በእርሱ ላይ ነበረ። ጻድቅና ትጉ፣ ጻድቅና ትጉ፣ የእግዚአብሔር መንፈስ በእርሱ ላይ ነበር። የእግዚአብሔር መንፈስ ከእኛ ጋር ሲሆን ግድ ነው። ካላሳዘን ነው፣ የእግዚአብሔርን መንፈስ ካላስቀየም ነው፣ መንፈስ ቅዱስ የሚቀድም ከሆነ፣ በእሱ ሕልውና ውስጥ እንድንቀመጥ ነገሩ ከጸዳለት፣ ጌታ መንፈስ ቅዱስ ከእኛ ጋር ሲሆን እግዚአብሔር ነው ምስክሬ፣ ጻድቅ ሆነናል በክርስቶስ ኢየሱስ በማመን። ትጉ ትሆናለህ። ምንድን ነው የሚያተጋው ይህን ሰውዬ? ምንድን ነው ሁል ጊዜ ሲተጋ የማየው? ምንድን ነው ሁል ጊዜ ሲያነብ የማየው? ምንድን ነው ሁል ጊዜ እንዴ ሲመሰክር የማየው? ምንድን ነው ሁል ጊዜ የምትሉት ነገር? የእግዚአብሔር መንፈስ ከእሱ ጋር ነበረ፣ ያዘጋጀው ነበረ፣ ለተጠራው ነገር ያሰለጥነው ነበረ፣ ክርስቶስን ለማየት ያሰለጥነው ያዘጋጀው ነበረ። እግዚአብሔር ይመስገን።
አሜን።
መንፈስ ቅዱስ ከእኛ ጋር ሲሆን ያዘጋጀናል። በዚህ ምድር ሰይጣን በሚሰራበት ምድር፣ አስፈሪ በሆነ፣ የምንሰማው ነገር ሁሉ ክፉ በሆነበት ምድር ላይ መንፈስ ቅዱስ ከእኛ ጋር ከሆነ ትተጋለህ። ጌታ ነው ምስክሬ፣ ትተጋላችሁ። የሚይዛችሁ ኃይል የለም። መንፈስ ቅዱስ ይበልጣላ። እግዚአብሔር ይበልጣላ።
አሜን።
ጌታ ይበልጣላ። ትተጋላችሁ። የጽድቅ ፍሬ ለማፍራት ትተጋላችሁ። በእግዚአብሔር ፊት ለመንከባለል ትተጋላችሁ። ከእናንተ ሳይሆን፣ ከኔ ሳይሆን ከሚያተጋ ከመንፈስ ቅዱስ ይሆንልናል። ይሄ ሰው ይወጣል። ሰው ሁሉ ግራ ይገባዋል። እንዴ እንዴት ነው ይሄ ሰው የሚበረታው? እንዴት ነው የሚተጋው? እንዴት ነው የጽድቅ ፍሬ ዝም ብሎ እንዴት ነው እግዚአብሔርን፣ እንዴት ነው የሞቀ ቃል ያለው ሁሌ? እንዴት ነው እሱ ነገሩ? እንዴት ነው እሱ በሌለበት የሚያነቃቃው? እንዴት ነው ነገሩ ይባልለታል።
አሜን።
ይባልለታል። Because የእግዚአብሔር መንፈስ ከእሱ ጋር ነበረ።
አሜን።
አለን እኮ መንፈስ።
ሃሌሉያ።
አመሰግንሃለሁ።
አሜን።
በእኔ ውስጥ ስላለ አመሰግንሃለሁ።
በእኔ ውስጥ ስላለ አመሰግናለሁ።
ከኢየሱስ ክርስቶስ የጽድቅ ስራ የተነሳ
ከኢየሱስ ክርስቶስ የጽድቅ ስራ የተነሳ ስለመጣ በእኔ ውስጥ ስለምትኖር አመሰግናለሁ።
ስለመጣ በእኔ ውስጥ ስለምትኖር አመሰግናለሁ። መንፈስ ቅዱስ ሆይ እንድትወርሰኝ እጸልያለሁ።
መንፈስ ቅዱስ እንድትወርሰኝ እጸልያለሁ።
እባክህን ጌታ ሆይ ትረዳኝ ዘንድ እጸልያለሁ።
እባክህ ጌታ ትረዳኝ ዘንድ እጸልያለሁ።
ይቅር በለኝ አንተን ስለማላስቀድም ይቅር በለኝ።
ይቅር በለኝ። አንተን ይቅር በለኝ።
አሜን።
አሜን።
መንፈስ ቅዱስ አለ።
አሜን።
አለ። ና ግባ አልለውም። የእግዚአብሔር ቃል ምን ይላል? ዓለም የማያየው፣ ዓለም ሊቀበለው የማይችል የእግዚአብሔር መንፈስ ዓለም አያየው፣ አይቀበለውም። ያ የእግዚአብሔር መንፈስ በእናንተ ውስጥ ለዘላለም ይኖራል፣ ለዘላለም ይኖራል። ምን ሊያደርግ ነው እዚህ ውስጥ ያለው አትሉ? ምን ሊያደርግ? ስራ አለው፣ ተልእኮ አለው። ተልእኮ ትልቁ ወደ ኢየሱስ ክርስቶስ መውሰድ ነው።
አሜን።
ትልቁ ስራው ትልቁ እኔና እናንተ እዚህ ምድር ላይ ሆነን እግዚአብሔር ይመስገን።
አሜን።
ኢየሱስ ጌታ ነው።
አሜን።
እንደ ሰው ልማድ ብንመላለስም እንደ ሰው ልማድ አንዋጋም። የጦር ዕቃችን ምሽግን ለመስበር ምንድን ነው? በእግዚአብሔር ፊት እኛ እንደ ሰው ልማድ እንወጣለን። ሰዎች ነን፣ ስጋ ለብሰን እንደ ሰው ልማድ እንወጣለን፣ እንገባለን። መሳሪያው ግን ዓለማዊ አይደለም። አናጋሪው ግን ዓለማዊ አይደለም። ምሽግን ለመስበር የሆነ ነገር አለ እኛ ውስጥ።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ መንፈስ ቅዱስ እና አንለውም፣ እዚህ ውስጥ አለ። ግን እርዳን፣ አስተምህሮትን እንድቀበል፣ ምሪትን እንድቀበል።
አሜን። አሜን።
እግዚአብሔር ሆይ እባክህን አንተ ሙላኝ፣ possessed አድርገኝ፣ possessed።
አሜን።
Possessed።
አሜን።
እኔ እዚህ መንፈስ ቅዱስ እዚያ ነው። መንፈስ ቅዱስ እንዲህ ብሎ አይቀመጥን፣ possessed ያደርገን፣ ይውረሰን፣ ዋጥ ያድርገን፣ በክብሩ ይዋጠን።
አሜን። አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
እንደዛ ነው። ይሄ ሰውዬ የእግዚአብሔር መንፈስ በሱ ላይ ነበረ። ያውም በብሉይ ኪዳን በሱ ላይ ነበረ። ጻድቅና ትጉህ ነበረ። በቃ መንፈስ ቅዱስ ከአንተ ጋር ከሆነ ሌላ አማራጭ የለም። መትጋትና የጽድቅ ስራ የጽድቅ ፍሬ ማፍራት ነው። በቃ።
አሜን።
ጌታ ይርዳን።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
እግዚአብሔር ከዓይናችን ላይ ያለውን ቅርፊት የሚገፍበት ወራት ነው።
አሜን።
ኢየሱስ ክርስቶስን እያየን ልንበረታ ጠላት ሊዋጋን ይችላል።
አሜን።
ኢየሱስ ጌታ ነው።
አሜን።
ከመንፈስ ቅዱስ የተነሳ ግን እኛ እንወጣለን።
አሜን።
እግዚአብሔር የተመሰገነ።
አሜን።
የመጨረሻውና አራተኛው providence ወይም ደግሞ ምሪት። ምሪት ምን ይላል? በመንፈስ ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንደዚህ አለ። God is faithful።
አሜን።
ምንድን ነው ያደረገው እዚህ ጋር? ልክ ኢየሱስ ክርስቶስ ተወልዶ ማርያምና ዮሴፍ ሕፃኑን ወደ መቅደስ ሲወስዱት እንደ ሕጉ መሰረት ለእግዚአብሔር ሊያቀርቡ ሲገቡ መንፈስ ቅዱስ አመጣውና በመቅደስ ውስጥ እንዲገኝ አደረገ። እንዴት ነው ከመንፈስ ቅዱስ ጋር የተጣበቀው ሰው?
አሜን።
እና በኃጢአት ከተወለዱ ሕፃናቶች መካከል አብዛኛዎቹ ሕፃኖች እያለቀሱ ያሉ በኃጢአት የተወለዱ ከእናትና ከአባት የተወለዱ ሕፃናቶች ለይቶ ያለ አባት የተወለደውን ኢየሱስ ጋር ወስዶ አቆመ። This is ያ ያልኩህ ኢየሱስ ይኸውልህ፣ ሳታየው አትሞትም ያልኩህ ኢየሱስ ይኸው አገናኘው።
ይኸው። አሜን።
ይሄ አዎ፣ ይሄ ኢየሱስ የእስራኤል መጽናናት፣ አዎ፣ የተቀባው ኢየሱስ አዎ፣ ከማርያም ወሰደና እስቲ ስጭኝ አለ።
አሜን። አሜን።
እሱ የተዘጋጀ ሰው ነው። ማርያም ለእሷ እንግዳ ሊሆንባት ይችላል። እስቲ አምጪው አምጪው፣ ከእጇ ላይ ወሰደኝ ያቀፈው። መንፈስ ቅዱስ እንዴት ታማኝ ነህ! የተቀባውን አየሁት። የተናገርከው እውነት ነው። ያዘጋጀኸኝ፣ passion እንዲኖረኝ ያደረግከው እግዚአብሔር፣ ወደ understanding የመራኸኝ፣ በመንፈስ ውስጥ የሞላኸኝ፣ ያመላለስከኝ፣ በምሪት እዚህ ያመጣኸኝ ጌታ ሆይ ተደነቀበት።
አሜን።
ይሄ ነው ተደነቀ። የእስራኤል መጽናናት፣ ይሄ የእስራኤል መጽናናት መጽናኛችን ወገኖች፣ መጽናኛችን ለሱ ሕፃኑ ኢየሱስ መጽናኛ ብሎ ካለው፣ ለእኛ ደግሞ ግዴታውን ስራውን ጨርሶ ያረገው ኢየሱስ መጽናኛችን ነው።
አሜን።
ሃሌሉያ።
አሜን።
መጽናኛ በምንም አይነት ውስጥ ሁኑ፣ እግዚአብሔር ነው ምስክር። ኢየሱስ መጽናኛ ነው።
አሜን።
ኢየሱስ ይህ ነው አንዱ ማንነቱ፣ identity ው ኢየሱስ አጽናኝ ነው፣ ያጽናናል፣ መጽናኛ አለው። ከዛ በኋላ ኢየሱስን ካየው በኋላ ኢየሱስን የገለጠበት አንድ ጥቂት ቁጥሮች ላሳያችሁ። ልክ ኢየሱስ ክርስቶስ ጋር መንፈስ ቅዱስ ካመጣው በኋላ መንፈስ ቅዱስ ስለዚህ ሕፃን እንደገና ነገራቸው ለነ ማርያም። ያኔ ነው የተደነቁት። ቁጥር 30 ላይ ምን ይላል? ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋል። ተቀበለና ከማርያም እጅ ኢየሱስን ተቀበለና እነ ማርያምና ዮሴፍ እየሰሙ እግዚአብሔር ሆይ አለ፣ መንፈስ ቅዱስ ሆይ አለ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳን አዩ። እነ ማርያም ይሰማሉ። በሰዎች ሁሉ ፊት ያዘጋጀኸውን ማዳን ለትልቁ፣ ለአዛውንቱ፣ ለአሮጊቷ፣ ለወጣቱ፣ ለሕፃናቱ፣ ለሁሉም ፍጥረት ለ human being ያዘጋጀኸውን ማዳን ዓይኖቼ አዩ። እግዚአብሔር ይመስገን። ይሄ ሕፃን ለሰዎች ሁሉ መዳን የተዘጋጀ ከእግዚአብሔር የተሰጠ ነው አላት። አያስገርምም? ለእኔና ለእናንተ መዳን፣ መትረፍ፣ ማምለጥ የሆነልን ኢየሱስ ክርስቶስ ነው።
አሜን።
አንደኛ ይሄንን ሊደነቁ የቻሉት ልላችሁ ፈልጌ ነው። ለሰው ሁሉ የተዘጋጀ መዳን፣ ልጄ፣ የወለድኩት ልጄ፣ ይሄ የተነገረለት በየጊዜው እየመጡ የሚያስደንቁኝ ይሄ ልጅ የሰው ልጆችን ሁሉ ለማዳን ከእግዚአብሔር ዘንድ፣ ቄሶች አይደለም ያዘጋጁት፣ ነገስታት አይደለም ያዘጋጁት፣ ከማ ዘንድ? ከእግዚአብሔር ዘንድ። እግዚአብሔር ይመስገን።
አሜን።
አንደኛው እሱ ነው። ሁለተኛ ምን ይለዋል? ይህ ለአሕዛብ ሁሉ የሚገልጥ ብርሃን ነው ይላታል። ማርያም እየሰማች እያየች ይሄ ሕፃን ይላታል። ይሄ ሕፃን ለአሕዛብ ሁሉን የሚገልጥ ብርሃን ነው። እግዚአብሔር ይመስገን። በጨለማ ውስጥ ያለ እኛ አሕዛብ የምንባል እኛ ነን። እስራኤሎች የአብርሃም ዘሮች የተመረጡ ናቸው። የአብርሃም ዘሮች ለእግዚአብሔር የተለዩ፣ ሕጉ እዛ ነው ያለው፣ ካህናቱ እዛ ነው ያለው፣ መቅደሱ ያለው እዛ ነው፣ ታቦቱ ያለው እዛ ነው። ስለዚህ እግዚአብሔር የሚባለው የሚታወቀው through እስራኤል ነው። በእስራኤል ነው የሚታወቀው። አሕዛብ አያውቁትም። የአሕዛብ አማልክት አጋንንቶች ናቸው። አጋንንት ነው የሚመለከው፣ አጋንንት ነው የሚፈለገው። ለየትኛውም ነገር ከአጋንንት ጋር ነበር አሕዛብ connection ኑ። ስለዚህ ምን አለ? ይሄ ሕፃን ለአሕዛብ በጨለማ ላለ ሕዝብ፣ አጋንንትን ለሚያመልክ ሕዝብ የሚገልጥ ብርሃን ነው።
አሜን።
እግዚአብሔርን የሚያስተዋውቅ፣ የእግዚአብሔርን ፍቅር የሚያስተዋውቅ፣ የእግዚአብሔርን ምሕረት ይዞ የሚመጣ፣ የእግዚአብሔርን ፍቅር ይዞ የሚመጣ፣ ለአሕዛብ እውቀት የሚሰጥ ይሄ ሕፃን ለአሕዛብ የሚገልጥ ብርሃን ነው።
አሜን።
እኛ ምስክሮች አይደለን? ምስክሮች ተገልጦልን በጨለማ ውስጥ ብርሃን ይብራ ያለው ማን ነው?
እግዚአብሔር ነው።
እግዚአብሔር ይመስገን።
አሜን።
በጨለማ ውስጥ፣ በልቤ ጨለማ ውስጥ ብርሃን ይብራ ያለው እግዚአብሔር ነው። እግዚአብሔር ይመስገን።
አሜን።
በአጋንንት ዙሪያ ተከበን የነበርነው ክርስቶስን ኢየሱስን ስንቀበል አራግፎልን ነው።
አሜን።
እግዚአብሔር ይመስገን። ኢየሱስ ክርስቶስ ከገዢዎች በላይ፣ ከስልጣናት በላይ፣ ከአለቆች በላይ፣ ከኃይላት በላይ፣ ከጌትነት በላይ ስለሆነ የሚገልጥ እውቀትን የሚሰጥ፣ እያንዳንዳችን እዚህ ያለን እውቀት አግኝተን ነው። እግዚአብሔር ይመስገን። ዝም ብለን መንፈስ ማን ነው ሃይማኖተኛ ሆነን አይደለም የመጣ ነው። እግዚአብሔር ይመስገን። ተገልጦልን ኢየሱስ ያድናል፣ የእግዚአብሔር ልጅ ኢየሱስ አዳኝ ነው ብለን ገብቶን የእግዚአብሔር እውቀት፣ የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር ተሰጥቶን እያነበብን እንዴት ወደድከኝ እያለ እግዚአብሔር ስሙ ይባረክ።
አሜን።
ለእስራኤል ክብር ነው አለ። ደግሞ ለእስራኤል ክብር ነው። እስራኤል ከአይሁድ ወገን ነው የወጣላቸው። ይሄ ሕፃን አላት ለማርያም ለእስራኤል ክብር ነው፣ ክብር ነው፣ ጠብቁት፣ ክብር ነው።
ከእስራኤል ውስጥ ወጥቷል፣ ክብር ነው።
ሃሌሉያ።
አንድ ክፍል በጣም ደስ ይለኛል። ዳዊት ጎልያድን በገደለው ጊዜ ለመጀመሪያ የጠየቀው፣ ሳኦል የጠየቀው ጥያቄ ምንድን ነው ያለው? ይሄ ልጅ የማን ልጅ ነው? ይሄ ጀግና የማን ልጅ ነው? ኧረ አቤነር ደግሞ ኧረ እኔ በፍጹም አላውቅም። ሳኦል ንጉሱ አላውቅም፣ አጣራልኝ። ይሄ ልጅ የማን? ከዛ ሄዶ አጣሩ። ይሄ ልጅ የማን ነው? Background ኡ ይጠናልን። የማን ነው? ከየት ነው የመጣው? ማን ነው የወለደው? ከዛ ራሱ ምን አለ? እማ ከቤተልሔም የተገኘው የባሪያ የእሴይ ልጅ ነኝ አለ። የእሴይ ክብር፣ የቤተልሔም ክብር፣ ዳዊት ከቤተልሔም የወጣ ጎልያድን የገደለ የማን ልጅ ነው ሲባል የእሴይ ልጅ። ለእሴይ እንኳን ክብር ሆነለት። ኢየሱስ ክርስቶስ ከእስራኤል የሚወጣ ክብር ነው ተባለ። ግን unfortunately ክብሩን አላዩትም ብዙዎቹ። ክብር ነው ግን ለእኛ ክብር ነው ወገን።
አሜን።
ክርስቶስ ኢየሱስ ለእኛ ክብር ነው።
አሜን።
እግዚአብሔር ልጅ ለእኛ ክብር ነው። እግዚአብሔር ይመስገን።
ሃሌሉያ።
ሌላው ለብዙዎች መነሳትና መውደቅ ምክንያት ነው አለ። ጥቅሶች አሉኝ። ኢሳይያስ 8 ከ14 እስከ 15 አለ ብታነቡት። ኢሳይያስ 28 16 ላይ አለ። ሮሜ 9 32 ላይ አለ። ኢየሱስ ክርስቶስ ለሚቀበሉት ሕይወት ሲሆን ለማይፈልጉት ግን ምንድን ነው? መሰናከያ ምንድን ነው? ድንጋይ ድንጋይ። እንደውም አንዷን ብቻ ላንብብላችሁ። ኢሳይያስ 8 14 ላንብብላችሁ። 8 ከ14 እስከ 15።
እርሱ ለመቅደስ ይሆናል፣ ነገር ግን ለሁለቱ ለእስራኤል ቤቶች ለእንቅፋት ድንጋይና ለማሰናከያ ዓለት፣ በኢየሩሳሌምም ለሚኖሩ ለወጥመድና ለአሽክላ ይሆናል። ብዙዎች በእርሱ ይሰናከላሉ፣ ይወድቁማል፣ ይሰበሩማል፣ ይጠመዱማል፣ ይያዙማል።
አያችሁ፣ መሰናክል ለብዙዎች መነሳትና መውደቅ ምክንያት ነው። መነሳት ለሚያምኑት፣ ክርስቶስን ለሚያምኑት። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይ ለመሰረት አስቀምጣለሁ፣ የተፈተነ የከበረውን መሰረቱ የጸናውን የማዕዘን ድንጋይ የሚያምን አያፍርም። የተፈተነው ይሄንን ኢየሱስን የሚያምን አያፍርም።
አሜን።
እግዚአብሔር ይመስገን አያፍርም። እየሰሙ ነው እነ ማርያም። የሚቀጥለው የእግዚአብሔር ምልክት፣ የእግዚአብሔር ምልክት የተላከ ብዙዎች ግን የሚቃወሙ ይሄ ኢየሱስ አላቸው። ይሄ ሕፃን የእግዚአብሔር ምልክት ነው፣ ምልክት። ነገር ግን አላት ብዙዎች ግን አይቀበሉትም። ምልክት እግዚአብሔር ለምድር ልጄን ሰጥቻለሁ፣ ምልክት ነው። ምልክት ለዓለም ምልክት። ልክ ኖህ መርከብን እንደሰራ በጊዜው ዓለምን እንደኮነነ ምልክት እግዚአብሔር እንዳስቀመጠ ይሄ መርከብ ምልክት ነው። ምልክት እኔ የሚያጠፋ ውሃ አመጣለሁ። ይሄ መርከብ ምልክት ነው። ግቡ ምልክት። ኢየሱስ ክርስቶስ የእግዚአብሔር ምልክት ነው።
አሜን።
ምልክት ነው። እስቲ ምልክት ነው በሉ።
ምልክት።
ኢየሱስ ክርስቶስ የእግዚአብሔር ምልክት ነው።
አሜን።
ምልክቴ የሚለው ጌታ ይመስገን። የእግዚአብሔርን ፍቅር መግለጥ የቻለ፣ ምሕረት መግለጥ የቻለ፣ የእግዚአብሔርን ትክክለኛ identity መግለጥ የቻለ፣ ደግሞ የሚፈርድ በመጨረሻ ምልክቴ ብሎ ያለ
አሜን።
የመጨረሻ ኢየሱስ ጌታ ነው። የብዙዎችን የልብ ሐሳብ ገላጭ ነው አላት። ይሄ ሕፃን የብዙ ቁጥር 34 ላይ ይሄ ሕፃን የብዙዎች የልብ ሐሳብ ገላጭ ነው። የተደበቀ intention ኣቸውን፣ ይሄ ልባቸውን፣ ሐሳባቸውን የሰወረውን ዲኤንኤያቸውን የሚያይ የሚመለከት፣ ውስጣቸውን የሚያነብ፣ ሐሳብን የሚገልጥ ነው። ከሱ የተደበቀ የለም፣ ጨለማ አይዝበትም፣ ዘልቆ ማየት ይችላል አላት። እግዚአብሔር ይመስገን። ለዚህ ነው ፈሪሳውያንን እናንተ በውስጣችሁ ንጥቂያ የሞላ ይላል እያለ ውስጣቸውን ይነግራቸው ነበር። ደግሞ በሌላ በኩል እንደ ናትናኤል አይነት ይሄ ናትናኤል የዋህ ብሎ ውስጥ ያነባል። ኢየሱስ ያነባል ውስጥ።
አሜን።
እግዚአብሔር የተመሰገነ። ጌታ ሲያነበን እንዴት ነው የሚያነበን? መንፈስ ቅዱስ ሲያነበን እንዴት ነው የሚያነበን? እስቲ ሁላችንም እንቆምና እግዚአብሔር አምላካችንን እናመሰግናለን። ስለዚህም ይላል የሰሙት ሁሉ ልክ ስምዖን ይሄንን ሲናገር የሰሙት ሁሉ ኢየሱስን አይተው ተገረሙ። ይሄንን ሁሉ ያደርጋል ይሄ ሕፃን፣ ይሄ ሁሉ ይገርማል አሉ። እስቲ ኢየሱስ አስገርመኝ እንበለው። አይ እስቲ አስገርመኝ ጌታ።
እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህ፣ አስተምረኝ መንገድህ፣ አስተምረኝ ፍለጋህ ጌታ አስተምረኝ። እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ